እንግዲህ ተመልከት፣ ጺም የሌለው ወጣት ለጋ በሆነ ማለት ነው። ሽምግልና ኖሮት ወይም ደግሞ እላዩ ላይ ሽበት ያለው ጺም ያለው ሳይሆን በወጣት በሆነ ልጅ ሆኖ አየሁት ብለዋል ነብዩ። عليه حلة خضراء ማለት ደግሞ እላዩ ላይ አረንጓዴ የሆነ ልብስ ወይም ደግሞ አረንጓዴ የሆነ ሽልማት ብሎ እላዩ ላይ ለብሶ አየሁት ብለዋል ብሎ ነብዩን ከነብዩ ይህንን የመሳሰለ ንግግር ነቅል የሚያደርግ ነው። አሁን ይህ ሰው ሐማድ ኢብኑ ሰለማ ብዬ ጠቀስኩልህ። ያዕቁብ ኢብኑ ሸይባ ስለሱ ምን ይላል? ሐማድ ኢብኑ ሰለማ ثقة في حديثه اضطراب شديد ይላል። እሱ በሚያወራው ሐዲስ اضطراب شديد ያለበት ነው። وقال فيه ابن سعد፣ ኢብኑ ሰዕድ የተባለው ስለ ሐማድ ኢብኑ ሰለማ ምን ይላል? كان ثقة كثير الحديث وربما حدث بالحديث المنكر ብሎ ፊቃነት ቢኖረውም ነገር ግን ሙንከር የሆኑ ሐዲሶችን የሚያስተላልፍ ነው። ኢማሙ አሕመድ ደግሞ ምን ይላሉ? كان يخطئ وأشار بيده أي كثيرا፣ በእጃቸው እያመላከቱ እጅግ በጣም ብዙ ጊዜ ምን ይሆን ነበረ? ይሳሳት ነበረ ብለው ምን አድርገውታል? ተችተውታል። ማን? ኢማሙ አሕመድ። አሁን ይህንን የምጠቅስልህ ለምንድን ነው? አንተ እንደ ደሊል አድርገህ የጠቀስከው የሆነው ሰው ለዓቂዳ ሑጃ የሚሆን አይደለም። ለዓቂዳ ሑጃ የሚሆን አይደለም ማለት ተቀባይነት ያገኘ አይደለም። ሁለተኛ ደግሞ ሰነድ ውስጥ ዓሲም የሚባለው የሆነው ሰው አለበት። ዓሲም የሚባለው የሆነው ሰው ዑለማዎች ሶሂነት ደረጃ የሚደርስ እንዳልሆነና ችግር ያለበት እንደሆነ ኢብኑ ረጀብ ዒለል ላይ ገልጸዋል። ዓሲም ኢብኑ አቢ አነጁድ ብለው፣ አልኩፊ አልቃሪ ብለው፣ كان حفظه سيئا ብለው በዚህ መልኩ ምን አድርገውታል? ተችተውታል። وحديثه خاصة አሁንም የሚያወሩት እሳቸው ኢብኑ ረጀብ ናቸው። عن زر ብለው وأبي وائل مضطرب፣ በተለይ ከነዚህ ከዚርና ከአቢ ዋኢል የሚያወራቸው ሙጠሪብ ነበሩ ብለው ኢብኑ ረጀብ ዒለል ላይ ምን ያደርጋሉ? ይገልጻሉ። ይሄንኑ ሰውዬ ዓሲም ሰነዱ አሁን ያለበትን ኢብኑ ሐጀር አልአስቀላኒ صدوق له أوهام ይሉታል። ኢብኑ ሳዕድ ደግሞ ምን ይላሉ? كان ثقة إلا أنه كان كثير الخطأ في حديثه ይሉታል። ስለዚህ አንተ እንደ ሰነድ ብለህ የጠቀስከው ወይም ደግሞ እንደ መረጃ ብለህ ከሰሓባዎች ብለህ የጠቀስከው በሰነድ ውስጥ ችግር ያለበት የሆነ ሰው ነው የጠቀስከው። ኢማሙ ጠበራኒ ሙዕጀሙል ከቢር ላይ እና ኢማሙ ቡኻሪ ኸልቁ አፍዓል ዒባድ ላይ አሁንም ከአብዱላህ ብን መስዑድ በሌላ ሰነድ ወይም በሌላ አውርተውታል ብለህ ልትል ትችላለህ። ላ፣ አሁንም ይሄኛው ዘገባ ዓሲም የሚባለው በሰነድ ውስጥ ያለበት ነው። ይሄ አሁን ያልነው ሰውዬ እሱን ከኋላ እንደጠቀስነው ነው። ስለዚህ ይሄ ከአብዱላህ ብን መስዑድ የተወራ አስለን በሰነድ ባጭሩ ሰዓቱን 9 ደቂቃውን እንትን ለማለት እየቻኮልኩ ነው እንጂ በደንብ በሰፊው ማድረግ እችላለሁ። ብዙ ዑለማዎች ስለሱ ያሉትን መጥቀስ እችላለሁ። ስለዚህ ሐዲሱ ኢብኑ መስዑድ لا يثبت حجة بالمرة፣ እንደ መረጃ ሊጠቅስ አይችልም። ከታቢዕዮች ብለህ ከኢማሙል አውዛዒ ያስተላለፍከዋለህ መጨረሻ ላይ كنا والتابعون متوافرون ብለህ፣ ይሄ ከኢማሙል አውዛዒ የተወራው በሰነድ ውስጥ ሙሐመድ ኢብኑ ከሲር አለበት። ሙሐመድ ኢብኑ ከሲር አልሚሲሲ ብሎ የተባለው ሰውዬ በሐዲስ ላይ ተቀባይነት እንደሌለው ኢማሙ ዘሀቢ፣ ኢማሙ ኢብኑ ሐጀር አልአስቀላኒ ሌሎችም ተናግረዋል። አሁን ያልከው የሆነው ሰው ከኢማሙል አውዛዒ ነቅል ተደርጓል ያልከው ኢማም አልአስማ ወሲፋት ኢማሙል በይሀቂ ያወሩት ነው። ነገር ግን ሰነዱ ውስጥ ሙሐመድ ኢብኑ ከሲር የሚባል ሰው አለበት። ይህ ሰው ደግሞ ተቀባይነት እንደሌለው እነ ኢማሙል ቡኻሪም ተናግረዋል። ኢብኑ ሐጀርም ሌሎችም ሌሎችም። ለምን ሰነድ ውስጥ አሁን ያልኩህ ሰው አለ። መጀመሪያ ሳታስተላልፍ በፊት እዚህ ሰነድ ውስጥ እነማን አሉ የሚለውን መታየት አለበት። ስለዚህ ሙሐመድ ኢብኑ ከሲር አልሚሲሲ አሁን ያልኩ የሆነው ሰው እዚህ ሰነድ ውስጥ ያለ ነው። ይሄ ደግሞ ሰውዬ ተቀባይነት የለውም። በተለይ በተለይ ዑለማዎች ያሉት ما يرويه عن الأوزاعي፣ ከኢማሙ አልአውዛዒ ብሎ ደግሞ በተለይ የሚያወራው በተለይ ማለት ነው አሁን የጠቀስካቸው ከሳቸው ደግሞ የሚያወራው መናኪር እጅግ በጣም የተወገዙ የሆኑ አባባሎች አሉት። ስለዚህ ይሄም ሰነድ ውስጥ የተተቻለ ሰነድ ውስጥ ትችት ያለበት ደግሞ ለአላህ መረጃ ተደርጎ አይቀረብም፣ ውድቅ ነው።
ያ የቅድም የጠቀስከው ሐዲስ አለ። ነቢያችን ፍጥረታትን ከመፍጠሩ በፊት كتب كتابا ብለው فهو عنده فوق العرش ብለዋል ያልከው عنده የሚለውን ቃል እንደ መረጃ አድርገህ እሱ ዘንድ ብለህ ካልክ፣ ስለዚህ ከአላሁ سبحانه وتعالى ጋራ ኪታቡ አለ፣ ያ ኪታብ ከአላህ ዘንድ ጋር ነው ብለህ ከወሰድከው እኔ አንድ ጥያቄ እጠይቅሃለሁ። ይሄ አንደኛ عنده የሚለው በምን መልኩ ነው መወሰድ ያለበት የሚለው እንደነ አልኢማም አልኢራቂ عنده ማለት እዚህ ጋር عندية التشريف ነው። عنده ማለት ዘንድ ክብርና ደረጃ ያለው ማለት እንጂ አላህ ማለት አይደለም። ያ ከሆነ فهو عنده ያለውን እኔ ሙስሊም ላይ ያለን ሐዲስ ጠቅስልሃለሁ። فهو عنده ስላልክ ያንን ነቢያችን عليه الصلاة والسلام በሐዲሳቸው ላይ حديث القدس الله تعالى يوم القيامة مرضت فلم تعدني ብሎ ይለዋል። ባሪያውን ታምሜ ለምን አላየኸኝም? ዛሂሩ ማለት ነው። كيف أعودك أنت رب العالمين ሲለው ምንድን ነው የሚለው ነው ያሉት ነቢያችን። አላህ ይለዋል أما علمت أن عبدي فلانا قد مرض፣ አታውቅም እንዴ እከሌ የሚባለው ባሪያዬ ታሞ لو عدته لوجدتني عنده። ተመልከት፣ ሄደህ ያንን የታመመውን ሰው ብታየው ኖሮ لوجدتني ታገኘኛለህ عنده እሱ ዘንድ። ይህም ሐዲስ ነው። ያም ነብዩ ያሉት ነው። ይህም ነብዩ ያስተላለፉት። እዛ ጋር فهو موضوع عنده የሚለውን ደሊል የምታደርግ ከሆነ አንተ عنده የሚለው መረጃ ይሆናል ብለህ ያመጣኸው፣ እዚህኛው ሐዲስ ላይ ደግሞ ነብያችን አንድ የታመመ የሆነን ባሪያ ሄዶ ሳያየው ሲቀር ባሪያ አላህ ምን ይለዋል? لو عدته ያን የታመመ ሰው ብታየው ኖሮ لوجدتني عنده እሱ ዘንድ ታገኘኝ ነበር ብለዋል።